ይህ በውጭ ሀገር መሐንዲሶች የታነጸ አይደለም፣ ይልቁንስ በኮንሶዎች የተሰራ የጥበብ ውጤት እንጂ። የአፍሪካ ዋና ከተማ የኢትዮጵያውያን የጋራ መናገሻው አዲስ አበባም ዘመናዊ እውቀትን ከባህላዊ ልምዶች ጋር አጣምራ የኮሪደር ልማትን እያፋጠነች ትገኛለች። የወንዝ ዳርቻዎች በኮንሶዎች እየታነጹ ይገኛሉ። እንደምትመለከቱት በግራ እንደዚሁም በቀኝ በኩል በተለይም በትልልቅ የተሰሩ እንደዚሁም በዘመናዊ የምህንድስና ጥበብ የተሰሩ የሚመስሉ የጥበብ ውጤቶችና ስሪቶች በኢትዮጵያውያን እጆች የተሰሩ ናቸው።
እዚህ ብዙ ነገር ተጠቅመናል ማለት ነው። እዚህ እኛ እዚህ እየሰራን ያለን እዚህ የምናገኘውን ገንዘብ ወደ ቤተሰቦች እየላክን ቤተሰቦች ደግሞ የተለያየ ነገር እየሰራበት ነው።
እኔ አሁን በራሴ በኩል ያሰብኩት ምንድነው፣ አንድ ቤት ያለች የሰራሁትና ወደ አዎ፣ እና አሁን ይሄ ቤት ለማጠናቀቅ ነው እያሰብኩ ያለው።
በዚሁ ነው የሰራው።
ቀጥታ ከሄድኩ ይሄንን ጨርሳለሁ ማለት ነው።
በአዲስ አበባ ከተማ እየለማ ያለው የወንዝ ዳርቻ ልማት በቴክኒክም በታክቲክም በኢትዮጵያውያን ይቀመራል፣ ይደገፋል፣ ይሰራል። ከዛ ይሄኛውን ድንጋይ አሻራዬን አሰረፍኩ ማለት ነው።
መንግስት እዚህ ኮሪደር ልማት ብዙ ስራ ፈጠራ ነው የሰጠልን። ከዚህ የሰራን ደግሞ ብዙ ነገር እየተጠቀም ለቤተሰቦቻችን ለልጆቻችንም ብዙ እንድን እያደረግን ነው የምንገኘው።
ብዙ እድሎችና ለውጦች ነው እንግዲህ ያገኘነው። እዚህ ከመጣን በኋላ ብዙ ጥቅሞችን ነው ያገኘነው።
እነዚህ ከጥቅምት መጀመሪያ አንስቶ እስካሁን actively engage ያደረግናቸው ሰዎች ናቸው። Active በቃ በ2 ሳምንት 3 ሳምንት ውስጥ scope ኣችን አስፍተን ምናምን ሁሉንም እዚህ ያስመጥተናል። እየሰሩ ናቸውና ክፍያቸውን በዛው ልክ ነው፣ ተጠቃሚ ናቸው።
አሁን በተለምዶ መቀጠያ አካባቢ እንገኛለን። የአዲስ አበባ የወንዝ ዳርቻ ልማት የሚያልፍበት ሌላኛው ቦታ ነው። እዚህ ቦታ ላይ በተለይም የተለያዩ ኢትዮጵያውያን ወጣቶች ትጋት እንደዚሁም ደግሞ የስራ ጥማት በውል ይስተዋላል።
በስራችን ወደ 12 ማህበራት አሉ። እያንዳንዱ ማህበራት በየራሳቸው 10 10 ነው የተደራጁት። እንግዲህ ወደ 12 10 10 ሲሆን ወደ 120 ኢንጂነሮች በስራቸው አለ ማለት ነው። እያንዳንዱ ማህበራት ደግሞ እዚህ site ላይ ሲሰሩ ከ60 እስከ 80 የቀን ሰራተኞች፣ site ኢንጂነሮች፣ store keeper ኦች፣ time keeper ኦች ቀጥረው ነው የሚያሰሩት። እነዛ ሁሉ ደግሞ በስራቸው ያለውን የቤተሰብ ብዛት እንግዲህ ብናሰላው ከ1000 በላይ የሚሆን ማህበረሰብ የሚተዳደርበት ስፍራ ነው ማለት ነው ይሄ።
አሁን መንግስታችን በመጣው የአዲስ የስራ ባህል እስከ ማታ 6 ሰዓት ድረስ ነው እየቆየን የምንሰራው። በዛ መሀል ለብዙ ሰዎች ነው የስራ እድል የተፈጠረው።
መነሻችንን እንጦጦ አድርገን በአዲስ አበባ እየለማ ያለውን የወንዝ ዳርቻ ልማት የፈጠራቸውን የስራ እድሎች ወደ እናንተ ወደ ተመልካቾች እያስቃኘን እንገኛለን። እዚህ ቦታ ላይም እንደምትመለከቱት የአፍንጮ በር አጠቃላይ በተለይ ደግሞ በወንዙና አካባቢው ያሉ ልማቶች ተጧጡፈው ቀጥለዋል።
ሰፊ የስራ እድል ፈጥሮ ነው ያለው። በጣም ብዙ ወጣቶች የስራ እድል ተፈጥሮላቸው በየቀኑ ቡና ከሚያፈሉት ጀምሮ እስከ project manager ኡ ድረስ በጣም ብዙ ወጣቶች ስራ እድል ተፈጥሮላቸው።
የወንዝ ዳርቻ ልማቱ አንድም ለአዲስ አበባ ውበትን የሚለግስ፣ በሌላ መልኩ ደግሞ ለበርካታ ኢትዮጵያውያን የስራ እድልን የፈጠረ ስለመሆኑ ከፍተኛ የስራ ኃላፊዎች ይገልጻሉ።
አጠቃላይ በዚህ ልማት ፕሮጀክት ላይ ወደ 25 የሚሆኑ ኢንተርፕራይዞች ወይ ደግሞ ጥቃቅንና አነስተኛ ማህበራቶች ገብቶበታል። እነዚህ ብቻ ሳይሆን እያንዳንዱ የገቡ ትላልቅ ኮንትራክተሮች ደግሞ መቺስ ቢያስገቡ የሚቀጥሩት ሰው ነው፣ የሚያሳትፉት ሰው ነው፣ እዛ ውስጥ engage የሚያደርገው ሰው ነው። የከተማችንን የስራ አጥ ቁጥር ከመቀነስ አንጻር ትልቅ አስተዋጽኦ እያበረከቱ ያሉበት ሁኔታ ነው ያለው።
በዚህ ቦታ ላይ በዚህ በፒኮክ መናፈሻ በጀርባ በኩል እንደምትመለከቱት በርካቶች በስራ ላይ ተሰማርተዋል።
የስራ ባህላቸውንም ጭምር የቀየረ የልማት ኮሪደር ነው ብዬ አስባለሁ። ሁላችሁም እንደምታውቁት ክብርት ከንቲባችን 24/7 በሚል initiative launch ካደረጉ ጊዜ ጀምሮ አዲስ አበባ ውስጥ ያልተለመደ ያልተጠበቀ ነገር already totally የስራ ባህልን shift ያደረገ ሁኔታ ነው እያየን ያለን ነው ማለት ነውና already ሌሊት አይቆምም፣ ቀን አይቆምም። አመራሩም ጭምር እየተፈራረቀ ሳይቆራረጥ በዚህ principle እየተሰራ ያለበት ነው። ከንቲባዋ ለዚህ ሞዴል ናቸው። እንደሚታዩት ሁላችሁም ሌሊት አያውቁም፣ እረፍት አልባ ናቸው።
አሻራ እየጣሉ ነው ያሉት። ትውልድም እያስተማሩ ነው ያሉት። አመራሩም ከነሳቸው ስር ተምሮ already ይሄንን adopt እያደረገ፣ ልማድ እያደረገ ያለበት ሁኔታ መኖሩን እዚህ ውስጥ እንገነዘባለን።